እንግዲህ የኤፍራታ ልጅ በሚያሳዝን ሁኔታ እንዲወርድ አድርጎባታል። ምክንያቱም እንግዲህ ይሄ ከኔ ውጭ የተረገዘ ልጅ ነው፣ ከድሮ ፍቅረኛሽ ነው ያረገዝሽው፣ ስለዚህ የኔ ልጅ አይደለም፣ ይሄን ልጅ ገለዋለሁ አላት። እሷም እባክህን ለምንህ ያደረግከውን ያልከውን ሁሉ አደርግልሃለሁ፣ እባክህን አታስመስይ፣ አንቺ አስመሳይ ሌባ፣ ብቻ ብዙ ነገር አላት ማለት ነው። እሷም ስቅስቅ ብላ እያለቀሰች እንግዲህ ለመነችው። ያልኩሽን ነገር ከተስማማሽ ምንም አላደርግም፣ ልጅሽ እንዲተርፍልሽ አደርጋለሁ አላት። እሷም በመጨረሻም እንግዲህ ያልከውን ሁሉ አደርጋለሁ እባክህን ያፊት አለችው። እንደዛ ነው የሚሻልሽ ብሎ እንግዲህ መኪና ውስጥ አስገባት። ከዛም ታሪኩ ጋር ደውሎ የት ነክ ሲለው እየሄድኩ ነው፣ ቅድም የላከኝ ቦታ እቃውን ለመቀበል እስካሁን ለምን አልሄድክም ሲለው የመኪና ችግር ነው ይቅርታ አለቃ አለው። አሁን በፍጥነት በምሰጥ አቅጣጫ ቶሎ እንድትመጣ አለው። ምን ሊያደርጋት እንደሆነ አላቅም። እንግዲህ ኤፍራታ በጣም ከባድ ችግር ውስጥ ገብታለች ማለት ነው። እዚህ ጋር ማንም እየተረዳት አይደለም። ማንም ሰው ሁሉም ለየራሱ ነው የሚሯሯጠው። ቤዛ ደግሞ የአባቷ ገዳይ ማን እንደሆነ አስታወሰች። ያፊት መሆኑን አሁን ሁሉንም ነገር ደረሰችበት። የአባቷን ሸሚዝ እንግዲህ ከሳጥን ውስጥ አውጥታ ስቅስቅ ብላ እያለቀሰች አባቴ ለመጨረሻ እኮ ስትሰናበተኝ ይሄንን ነበር የለበስከው የዛን ቀን ብላ እንግዲህ ደም እስካሁን አለ ሸሚዙ ላይ ራሱ ስቅስቅ ብላ እያለቀሰች ትገኛለች። ሉሊትም ደግሞ ለጺ እንግዲህ ለሁሉንም ነገር ልትነግራት ነው ዛሬ አባትሽ መሞቱን ደብቀውሻል፣ ስለዚህ ብዙ አትንጣጪ፣ እኔ የድሮው ሉሊት አይደለሁም እሺ እንዳሻንጉሊት የምታሽከረክሪኝ ይልቁንስ መቼና እንዴት እንደመቀየርብሽ ስለማታቂ ብትጠነቅቅኝ ይሻልሻል ወይዘሮ ጺ አለቻት። ጺም ደግሞ እያሳሳቀች ምን ልታደርግኝ ምን ልታደርግኝ? ባለፈው ከወንድሜ ያመልጠሻል፣ ዛሬ ግን ከኔ አታመልጭም። እሱንማ የምናየው ይሆናል። ለማንኛውም ባለፈ ጊዜ ታስታውሻለሽ፣ ቆንጆ ልብስ ለብሰሽ የሆነ ነገር እንደተከሰተ ታስታውሻለሽ አይደለ? ዛሬም ደግሞ ቆንጆ ልብስ ልበሽ እሺ፣ በጣም አሪፍ surprise አለሽ አለቻት። ምክንያቱም የአባቷን ሞት ልትነግራት ነው ዛሬ ማለት ነው። እንግዲህ እቺ እንትና ሉሊት አሁን ላይ አውሬ ሆናለች፣ የማትታወቅ አውሬ፣ ጸባዩ ሁሉ ተቀይሯል ማለት ነው። እንግዲህ ገንዬ መጣች፣ ቢኒም ዳጊም እንግዲህ ሉሊት እንደለመደችው ገነት ላይ አፏ ስትከፍት ዳጊ አፋፏን አላት። አንቺ አሻንጉሊት ሴትዮ እርጅናሽንም ረሳሽው እንዴ? አይ እኔ ከአሮጊት ጋራ ንግግር የለኝም አለቻት። እንዴ ማነው አሮጊቱ? እኔ ነኝ ወይስ አንቺ? አለቻት ገነት። ከዛም አንድ ሁለት እያሉ እንግዲህ ዳጊ ከዚህ በኋላ አፍሽን ከፍታለሁ ብትይ ተጠንቀቂ ነግሬሻለሁ ብሎ አስጠነቀቃት። ሉሊትም ደንግጣ ዝም አለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። እንግዲህ ኤፉዬ ከባድ ችግር ገጥሟታል ማለት ነው። በጣም ችግር ውስጥ ናት። የሚረዳት ሰው የለም። ማንም አይዞሽ የሚላት ሰው የለም። በጣም ብዙ መስዋዕት እየከፈለች ትገኛለች ማለት ነው። አቤልም እንግዲህ ገነትን አንቺ ምን ፈልገሽ ነው እዚህ ቤት የተቀመጥሽው? የፈለግሽው ነገር አለ እንዴ ስላት፣ አንተስ ምን ፈልገህ ነው እዚህ ቤት የመጣው? እንግዲህ ገነትና አቤላ አይጥና ድመት ሆኗል ቤት ውስጥ በጣም እየተፋጠጡ ነው። ገኒ እዛ ቤት የገባችው ኤፉዬን ለማስታመምና የምትፈልጋቸው ፋይሎች ነበሩ። ያንንም ፋይል ለቢኒ ሰጥተዋለች አሁን ለታ ማለት ነው። እንግዲህ ቢኒ እነ ቤዛ የጺንና የናታንን መፈታት በማስመልከት እንግዲህ የራት ፕሮግራም እና ቢኒ ደግሞ ለእንትና ለጺ ቀለበት ሊያስርላት ነው ማለት ነው። ገኒ ይሄንን አታውቅም። ለማንም surprise ነው። የቤዚ ፍቅረኛም እንግዲህ አበባና ሌላም ስጦታ ይዞላት መጥቶ ና እዚህ ጋር ያሉት ሰዎች ላንተ አይመጥነውም፣ ና ውስጥ ግባ አማቼ እህቴ ውስጥ ነው ያለችው። እንዴ አረ ሉሊት ተረጋጊ፣ ምን እየሆንሽ ነው? እኔ እዚህ ነው የምቀመጠው አላት። አይ እጺ እኮ ማናት ቤዚ እኮ ሲመጣ ውስጥ አስገቢው ብላኛለች፣ ለዛ ነው አማቼ ና እንግባ አለችው። ከዛም ቤት ካስገባችው በኋላ ስማ ከቤዚ ጎን እንድትሆን እፈልጋለሁ። እሺ ሁሉም ከጎን ያሉት አስመሳዮች ናቸው። ባለፈ ራሱ አንሸራቶኝ ነው የወደቁት ያለች ውሸቷን ነው። ናታን ገፍትሮ ነው የጣላት። ለዛ ነው እሺ እነሱ አሁን ብቸኝነቷን አይተው እየተጠቀሙባት ነው ያሉት። ምን እያልሽ ነው ሉሊት? ግን የምታወሪውን ታስታውቂያለሽ? አዎ። ስለዚህ ከእህቴ ጎን እንድትሆን እፈልጋለሁ አለችው። ከዛም እሱ ወደ ቤዛ ጋር ሄደ።
የዲያራ እናትም ደግሞ ልጄን በግድ ካላገባህትና ከጎኗ ካልሆንክ የማታውቃት ነው የምሆንብህ፣ ነግሬሃለሁ። ልጄን ፍቅር ብለ ከተጠጋህትና ልቧን ከሰበርከው በኋላ አሁን ፊት ትነሳታለህ እንዴ? ማን እንደሆንክ አላወከኝም አለችው። ማንም ሞኝ አውቃለሁ፣ ነገር ግን ምንም ልረዳት አልችልም። የዲያራ እናት ከቻልሽ ከአጠገቤ እንድትቆጠብ ንገሪያት አላት። እኔ ያልኩህን እያዘዝኩህ ነው አለችው። እኔም እየተናገርኩሽ ነው አላት። እንግዲህ ወይዘሮ ዲያራ እየሮጠች የኔ ናታን ስትለው እንዳትጠጊኝ እንዳታቅፊኝ አላት። እንዲህ የኔ ናታን የኔ ናታን አትበኝ፣ እኔ ያንቺ ናታን አይደለሁም አሰሚም እንዴ? ከዚህ በኋላ ከቻልሽ አጠገቤ ባትደርሽ። ናታን ምን እያልከ ነው? የኔ ናታን ብትል አሰሚም እንደ አንቺ የኔ ናታን አትበኝ። ቆይ አንተ በህይወቴ ውስጥ ሌላ ሰው የለም ብለኸኝ አልነበረም እንዴ? አይ ወንዶች ግን እንደዚህ ብለህ ልቧን ከሰበርከው በኋላ አሁን ደግሞ እንግዲህ እኔ ለአንቺ የምሆንሽ ሰው አይደለሁም፣ አንቺም ለእኔ የምትሆኝ ሰው አይደለሁም። ስለዚህ የራስሽን ህይወት ኑሪ ከዛሬ ጀምሮ አላት። እንግዲህ ልጅቱ እየተፈነፈራረቀች ወደ ቤት ተመለሰች። ከዛም ሴትየቱ ደውላ ልጄን ምንድን ያደረካት? አሁኑኑ ደውለ ይቅርታ ካልጠየቃት የሚከተልን ነገር መቼም አላደርገውም፣ አታስቢ፣ ነግሬሃለሁ፣ እያዘዝኩ ነው፣ እኔም እየነገርኩሽ ነው። ስሚኝ ሴትዮ አልና ስልኩን ጆሮ አላደርግም አረገባት ማለት ነው። የዲያራ እናት እንግዲህ እንኳን ላንተ አይደለም ለቂጥህ ለጣልከው ዱርዬ ለልጆቼ የማልመለስ መጥፎ ሴት ነኝ፣ ስለዚህ ብትጠነቀቅ ይሻላል አለችው። ናታንም እንግዲህ አሁን መፍራት ትቷል። እንግዲህ የቤዚ ፍቅረኛም አበባውን ይዞ ቤዚ ጋር ሄዷል። እንግዲህ እሷ እያለቀሰች ነው አባቷን እያስታወሰች። እናም ያንን እንትኑ ከአባቷ ሸሚዝ ጋር ያለውን ሰዓት ስታየውና ወደ ኋላ ስትመለስ ያፌት እጅ ላይ ነበረ ያ ሰዓት። አሁን ጉድ መጣ። ከዛም አስታወሰች ከያፌት ጋራ ያላትን ቀረቤታ እና ፍቅረኛው ነበረች መሰለኝ የሆነ ጊዜ ላይ ያንን ሁሉ አስታውሳ እንግዲህ እያለቀሰች ትገኛለች ማለት ነው። ቤዚ አባቷን የገደለው እሱ መሆኑን አሁን ተረድታለች። ከዛ ኤፍራታ ጋር ስልክ ብትደውል ብትደውል ማንም የሚያነሳ የለም። ኤፉዬ ለራሷም ችግር ውስጥ ገብታለች። ከባድ ችግር ተፈጥሯል። ሉሊት ግን ቤዛን ምን የምታደርጋት ይመስላችኋል? ለቤዛ አሁንም የሆነ ነገር አስባለች ሉሊት ማለት ነው። ታስፈራለች። ዛሬ አነጋገሯ ጥርሷን ነክሳ ነው የምታወራውና እንደ በፊቱ ፍራቻ ምናምን ነገር የለም። እሰራልሻለሁ የማታውቂያትን ሉሊት ጠብቀኝ ብላታለች ማለት ነው። እሺ እጠብቃለሁ። ባለፈው ከወንድሜ አመልጠሻል፣ አሁን ግን ከኔ ማምለጥ አትችይም አለቻት። እሱን አብረን የምናየው ይሆናል። ለማንኛውም አሁን እንግዶቹ ሊመጡ ስለሆነ ቶሎ ቶሎ ብለሽ ቆንጆ ቆንጆ ልብስ ልበሽና ነይ፣ ከዛ surprise አለሽ አለቻት። ምክንያቱም በዛ ነገር ስለምታስፈራራቸው ሁልጊዜ አሁን ዛሬ እውነቱን ትነግራታለች። ለጺ አባትሽ ሞቷል፣ ስለዚህ እናትሽም የት እንዳለች አይታወቅም እና ለአንቺ አልነገሩሽም ስለሚያምሽ ብለው ደብቀውሻል ብለው ልነግራት ነው እንግዲህ። ይሄንን ደግሞ ወስናለች ማለት ነው። ቢኒም እንግዲህ ለጽዬ ቀለበት ሊያደርግላት ሽር ጉድ ነው። ዛሬ አጋጣሚውን አግኝቶ ቀለበት ሊያስርላት ነው። ያፌት እንግዲህ ጭካኔው እንደቀጠለ ነው። ለሴት ምንም አይነት ርህራሄ የለውም በሰው ሕይወት ከመጫወት ውጪ። እኔ ግን ምን እንዳዘዛት አላቅም። ያልኩሽን ካደረግሽ ጽንስሽን አተርፍልሻለሁ፣ ያለበለዛ ይሄም የትም ስትንዘላዘይ ከትዳርሽ ውጭ ያመጣሽው ልጅሽን አታገኘውም አላት። እባክህን ያፌት እንደዚህ አታደርግ አንቺ በዚህ በቆሸሻ አፍሽማ እኔን እንዳጠሪኝ እሺ አላት። እባክህን ያፌት ልለምንህ እባክህን ስትለው ጥሏት ሄደ። ከዛም ያፌት ምንድን ነው አላት። ባርከው ነገር ተስማምቻለሁ፣ እንደዛ ነው የሚሻልሽ፣ በሽ ተነሽና ግቢ ብሎ እንግዲህ መኪና ውስጥ አስገብቷታል። የት ሊወስዳት እንደሆነም አላውቅም። እውነት በጣም ነው የምታሳዝነው ኤፍራታ ማለት ነው። ልጇ ባይሞት ጥሩ ነው። ነገር ግን የሰጣት መድኃኒት ጊዜ የሚሰጥ አይመስለኝም። ያው በጣም ቢያማት ነው እንደዛ እየጮኸች እየለመነችው የነበረው። እሱ ግን ምንም አይነት ርህራሄ የለውም። ምክንያቱም የናታን ልጅ ስለሆነ ነው ደግሞ በጣም ያንገበገበው፣ በጣም ናታንን ስለማይወደው ናታንን በአገኘው አጋጣሚ ማስወገድ ነው የሚፈልገው፣ ግን አጋጣሚውን አላገኘም። ግን ይቺ የዲያራ እናት ነገሩ ባሏን የገደለችው እሷ ነች እኮ። በጣም ኃይለኛ ሴትዮ ናት የእውነት በጣም ማለት ነው። አሁን ለምሳሌ እሷ ይቺ የዲያራ እናት ያፊት ብቻ ብዙዎቹ ለሕግ ይቀርባሉ በቅርቡ ማለት ነው። ምክንያቱም ወንጀለኛ ናቸው። እሷም ወንጀል ሰርታለች።
ያፌትም ባለ ብዙ ወንጀለኛ ነው፣ በብዙ ነገር እየተፈለገ ይገኛል ማለት ነው። ያንን ነገር ደግሞ የምታደርገው እንግዲህ ኤፍራታ ትመስለኛለች። ብቻ እስቲ በቅርቡ እናየዋለን።